ሰላም እንደምን ቆያችሁኝ? ውድና የተከበራችሁ የቻናሌ ቤተሰቦች፣ ዛሬም እንደተለመደው ተወዳጁን ስበት ድራማን ይዤላችሁ መጥቻለሁ። አብራችሁን ቆዩ። ባለፈው ክፍል እንደተመለከትነው መህዲ ዜነብ እየደነሰች በነበረበት ወቅት እሱም ወደ አዳራሹ ገብቶ ለመደነስ ሲዘጋጅ ዜነብ ተደናግጣ እየተመለከተችው ነበር ያየነው። ዛሬስ ታርቀው አብረው ይሆኑ ይሆን? የምናየው ይሆናል። በድጋሚ አብራችሁን ቆዩ። መህዲ ለብቻውን መሬት እየነካና እየተነሳ ሲደንስ ዜነብ ቆማ ትመለከተዋለች። ዜነብ መህዲን ለትንሽ ደቂቃዎች ቆማ ከተመለከተችው በኋላ እሷም ቀስ እያለች መደነስ ትጀምራለች። መህዲና ዜነብ አይን ላይን እየተያዩ መደነሳቸውን ይጀምራሉ። ዜነብና መህዲ ትንሽ አብረው ከጨፈሩ በኋላ ሙዚቃው ሲቋረጥ ዜነብ እንደዚህ ትለዋለች፣ ጭፈራችንን የጨረስን ይመስለኛል፣ ወደ ውጭ ወጣ ብዬ አየር መቀበል እፈልጋለሁ ብላ በፍጥነት ከአዳራሹ መውጣት ትጀምራለች። ሌሎቹ የዚህን ጊዜ ተነስተው ሙዚቃው ሲጀምር በፍጥነት ይደንሱ ጀመር። ሁሉም በጣም ደስ ብሏቸዋል። ሙሽገንም የዚህን ጊዜ ጀሚሌን ይዛት እየተፍለቀለቀች ለመደነስ ትወጣለች። መህዲ የዚህን ጊዜ ዳሩን ይዞ ከኖህ ጎን ቆመ። ሴቶቹ ግን በፍጥነት እየተፍለቀለቁ ዳንሳቸውን ቀጥለዋል። ክብሪት በፍጥነት ሮጣ አባቷ ላይ ተጠመጠመችበት። ሙዚቃውም እንዳለቀ ዲጄው ለሙሽሪትና ለሙሽራው ጥሩ የሆነ ትዳርን እንመኝላችኋለን። ኖህም ከፊት ለፊት ቆሞ በዚህ ልዩ በሆነ ቀን ለብቻችንን ስላልተዋችሁን በጣም እናመሰግናለን ካለ በኋላ ወደ ጄሚሌ ጠጋ ብሎ የጄሚሌን እጅ ይይዝና ይወስዳታል። ጄሚሌም አጠገቧ ላይ ከቆመ በኋላ ይህንን ቀን በፍጹም አንረሰውም፣ ሁላችሁንም በጣም እናመሰግናችኋለን እያሉ ደስታቸውን ማካፈል ይጀምራሉ። መህዲም ወደ ኖህ ጋር ጠጋ ብሎ ወንድሜ እህቴ ትገባለች ብሎ ሲለው ኖህም እየተደናገጠ ወንድሜ መህዲ አንተ እህትህን አምነህ ለእኔ መስጠት ከምንም በላይ ነው፣ ላላስከፋት ቃል እገባልሃለሁ ይለዋል። የዚህን ጊዜ መህዲ ወደ ጀሚሌ ጠጋ ብሎ ፊቷን ዳበስ ያደርጋታል። ይህንን ካረገ በኋላም ጥሏት ይሄዳል። ኖህና ጀሚሌም በጣም ደስተኛ ሆነው የመህዲን ምርቃት በማግኘታቸው ፈገግ ማለት ይጀምራሉ። መህዲም ጥሏቸው ከሄደ በኋላ ዜነብን መፈለግ ይጀምራል። ዜነብም አንድ ክፍል ውስጥ ለብቻዋን ሆና ቦርሳዋን በምታስተካክልበት ጊዜ እጇን ሳብ አድርጎ ከንፈሯን ሳማት። ሳኪንም መህዲን ተከትለው መታ ነበርና ሁለቱ ሲሳሳሙ ስትመለከት በጣም ደስ አላት። በደስታም እየተፍለቀለቀች እንዳላየቻቸው ሆና ቀስ ብላ ጠፋች። ዜነብም የዚህን ጊዜ መህዲ እባክህን መህዲ እንደዚህ አታደርግ ትለዋለች። መህዲም ዜነብን በድጋሚ እየሳማት ዜነብ አንቺ ሁሉም ቦታ አለሽ ሲላትም ዜነብ መህዲ እባክህን ተው ይበቃል። መህዲም ጭንቅላቱን በማንቀሳቀስ ቆይ ለምንድን ነው ዜነብ ይህንን ነገር ግን እኔና አንቺ ላይ የምታደርጊው? የኔና የአንቺ ጉዳይ አሁንም ቢሆን እንዳላበቃ ይታየኛል ብሎ ሲላት ዜነብ መህዲ አብቅቷል፣ በፍጹም አላበቃም ዜነብ፣ አይኖችሽ የሚነግሩኝ ሌላ ነገር ነው፣ አፍሽ ደግሞ የሚነግረኝ ሌላ ነገር ነው። ዜነብም ትቀጥላለች፣ መህዲ በፍጹም እኔ አንተን ይቅር አላልኩህም። መህዲም እሺ ዜነብ ምንድን ነው ማድረግ ያለብኝ ይላታል። እግርሽ ላይ ወድቄ ይቅርታ ጠይቄሻለሁ፣ የኔን ክብር መሬት ላይ ጥለሽዋል አንቺ። ነገር ግን ይሄ ነገር ምንም አልመሰለሽም። እሺ ይሁን፣ አሁን ምንድን ነው ማድረግ ያለብኝ እስኪ ንገሪኝ። የማትፈልጊኝ ከሆነ ደግሞ ቆይ ለምንድን ነው በዙሪያ የምትዞሪው? ለምንድን ነውስ የእህቴን ሕይወት የገነባሽላት? ለምንድን ነው ያገሻት? ቆይ ለምንድን ነው በሄድኩበት ሁሉ አንቺን የማገኝሽ? እባክሽን ዜነብ ይህንን ነገር አታድርጊው ብሎ ሲናገራት ቆማ ስታዳምጠው ከቆየች በኋላ እቃዋን ሰባስባ አንስታ ትመለስና አሁን ያደረግከውን ነገር በፍጹም ደግመህ እኔ ጋ እንዳታደርገው ብለው በፍጥነት ጥለው ትሄዳለች።
መህዲም ትንሽ ቆም ብሎ ካሰበ በኋላ ተከትሏት ይሄዳል። እየተከተላትም ከኔ ውጭ የምትወጂው ሰው አለ ብሎ ሲጠይቃት ዜነብ በጣም ተናዳ መህዲ የማይረባ ነገር አትናገር። መህዲም ይቀጥላል፣ ከኔ ውጭ ሌላ ሰው ካለ ንገሪኝ ዜነብ። ዜነብም በጣም ተናዳ አንተ እኮ በጣም ጎበዝ ነህ፣ ነገሮችን ሁሉ ወደ እኔ ታዞራቸዋለህ ብላ ጥላው ልትሄድ ስትል በድጋሚ መህዲ እጇን ይጎትታታል። ዜነብም በጣም እየተናደደች መህዲ እጄን ልቀቀኝ፣ እስከ ቅርብ ሰዓት ድረስ አይኖችን እያየህ በፍቅር ከኔ ጋር እየደነስክ ነበር፣ አሁን ደግሞ እንደዚህ ነው የምታመናጭቀኝ ትለዋለች ዜነብ። መህዲም የዚህን ጊዜ ዜነብ ሁሉንም ነገር ያደረግኩት ለፍቅር ስል ነው። ዜነብም ትቀጥላለች፣ እንደነገርከኝ ከሆነ ሁሉም ነገር ተቀይሯል ብለህ ነበር፣ ነገር ግን አሁን እንደማየው ከሆነ ምንም የተቀየረ ነገር የለም። ያንተ እልህህና ንዴትህ አሁንም ውስጥህ አለ። መህዲም አይኑ በስስት እየተመለከታት ዜነብ እኔ እንቅልፍ መተኛት አልቻልኩም፣ እባክሽን ይህንን ነገር አታድርጊው። ዜነብም የዚህን ጊዜ ተመልከት መህዲ፣ እኔ እናንተ ውሳኔ ወስነናል። ስለዚህ በውሳኔያችን መጽናት አለብን። አውቃለሁ ከባድ እንደሆነ፣ ነገር ግን እንወጣዋለን። መህዲም የዚህን ጊዜ ኃላፊነታችንን የምንወጣው እንዴት ነው? ከሌላ ሰው ጋር በመሆን ነው ብሎ ጠየቃት። ዜነብም የዚህን ጊዜ ቆይ ለምንድን ነው ይህ ሀሳብ አንተ ላይ የሚመጣብህ? ወንድ ስለሆንክ ነው ብላ ጠየቀችው። ወይስ ደግሞ አጋጣሚ ስላለህ ነው? መህዲም ዜነብ አንቺም ሆንሽ እኔ ሁለታችንም ምርጫ የለንም። ዜነብም ምርጫ ቢኖረንስ ቆይ ምን ልታደርግ ነው ብላ እጇን ነጥቃ መሄድ ትጀምራለች። በሌላ በኩል ኖህና ጄሚሌ ከአዳራሹ ወጥተው ወደ ሆቴል ለማደር ሲሄዱ ጄሚሌ በጣም እየተጨነቀች ቆይ ለምን ወደ ቤት ሄደን አናርም? እዚህ ማደር ለምን አስፈለገ? ትለዋለች። ኖህም ጄሚሌን እቅፍ አድርጎ ወደ ክፍላቸው ይዟት ሊገባ ሲል የህመም ስሜት እፊቱ ላይ ይታይ ጀመር። ፊቱ ተቀያየረ። ጄሚሌም በጣም እየተጨነቀች ኑህ ደህና ነህ እያለች ትጠይቀዋለች። ኑህም ግራ እየተጋባ በፊልም ላይ ሳይ ይሄ ነገር አቅፎ ማስገባት የፍቅር ይመስለኝ ነበር፣ 40 ኪሎ ነሽ እንዴ አንቺ ልጅ እያለ ይጠይቃታል። እየተሳሳቁም ወደ ክፍላቸው ይሄዳሉ። በሌላ በኩል ሙሽገንና መህዲ ወደ ቤታቸው ይመለሳሉ። ሙሽገንም መህዲን ትጠብቀውና መህዲ እንዴት ነህ ብላ ትጠይቀዋለች። መህዲም የዚህን ጊዜ ትንሽ ተከዝ ካለ በኋላ ሙሽገን እህቴ ምንም እንደሚያስደስተኝ ታውቂያለሽ? ቆይ ግን ለምንድን ነው ያንን ሁሉ ነገር ያደረግሽው? ሙሽገንም ስለምንድን ነው የምታወራው? ስለምንድን ነው የምትጠይቀኝ? ብላ ጠየቀችው። ከማፈቅራት ሴት ለምንድን ነው የለየሽኝ ነው የምልሽ? ምናልባት የምናገርሽ ነገር አስቀያሚ ሊሆን ይችላል። ነገር ግን ያንቺ ምክንያት ብቻሽን እንዳትቀሪ አስበሽ ነው እኛን መስዋዕት ለማድረግ የምትፈልጊው ብሎ ሲናገር ሙሽገን እየተናደደች መህዲ ምን ሆነሃል? እንዴት ነው የምትናገረው? ብላ ስትለው መህዲም ጭንቅላቱን እያንቀሳቀሰ ከዚህ በኋላ እኔ አንቺ ወንድም አይደለሁም፣ ንገሪኝ፣ ለምንድን ነው እኔና እሷን መለያየት የፈለግሽው? ሙሽገንም መህዲ ወደ ራስ ተመለስ፣ እኔ እንዴት ነው የለያየኋችሁ? እሷ ነች እኮ ጥላ የሄደችው። እህቴ እኔ አንቺን ሁልጊዜ ስለማዳምጥሽ የንዴቴ እስረኛ ሆንኩኝ። አውቄዋለሁኝ እንደዛ እንደሆንኩኝ። መህዲ እንደዚህ አትናደድ። ምንም አንተን የሚያስቆጭ ነገር በፍጹም ያደረግከው ነገር የለም። አንተ እኮ ትክክል ነበርክ። እሷ ትንሽ ቆየት ብላችሁ ወይም ደግሞ አሁን ትለያዩ ነበር። ምንም ቢሆን ለውጥ የለውም። መህዲም የዚህን ጊዜ እኔ በሩን ባልዘጋባት ኖሮ ዜነብ በፍጹም አትሄድም ነበር። ይህንን እኮ አንቺም ታውቂያለሽ። ሙሽጋንም ትቀጥላለች። መህዲ ተመልከት፣ እኔ እኮ ከመጀመሪያውም ጀምሬ ነግሬህ ነበር። ይህች ሴት አትሆንህም፣ ለእኛም አትሆነንም ብዬህ ነበር። ነገር ግን አንተ አላዳመጥከኝም። መህዲም ቀጠለ። እህቴ ሙሽገን ምን እንደሚያስገርመኝ ታውቂያለሽ? አንቺ ለእኛ ራስሽን መስዋዕት እንደሚያደርግ ሰው መምሰልሽ። ለማንኛውም ግን ላረግሽልኝ መስዋዕትነት ከፍዬ እንኳ የምጨርሰው አይመስለኝም። ከልጅነቴ ከ17 ዓመቴ ጀምሮ ይሄንን ቤት ስመራ የነበርኩት እኔ ነኝ። ወደ ዩኒቨርሲቲ መሄድ እችል ነበር፣ መማርም እችል ነበር። ነገር ግን አልተማርኩም።
ማንኛችሁም ብትሆኑ እኔን ለማገዝ አልሞከራችሁም። አንተ ልጅ ነህ፣ በዚህ ሰዓት መማር አለብህ ያለኝ አንድም ሰው አልነበረም። ሙሽገንም እኛ ብንልህም እኮ አንተ አትሰማንም። አሁን እያሰብክ ያለኸው አንተ ስላልተማርክና ዩኒቨርሲቲ ስላልገባህ ይመስልሃል የተፈጠረው። የአንተና የእሷ ልዩነት አንተ ስላልተማርክ ይመስልሃል? በፍጹም እንደዛ አይደለም መዲ። ስለ ፍቅር አሁንም ቢሆን አንተ አልተማርክም። ፍቅር ስለ ዲፕሎማም ሆነ ስለ ዲግሪ ምንም አይነት ግንኙነት የለውም። መህዲም የዚህን ጊዜ እስኪ ንገሪኝ እና ምንድን ነው? ስለ ዲፕሎማም ሆነ ስለ ዲግሪ አይደለም ፍቅር ስለ ልብ ነው። ያቺ ሴት ቤቱን ትታ ሄዳለች። የእናቷን ቤትም ትታ ሄዳለች። በሚያምር በተቀናጣ ቢላ ውስጥ ነው ያደገችው። ነገር ግን አንተና እሷ አስተዳደጋችሁም ሆነ አኗኗራችሁ በፍጹም አይገናኝም። ዜነብ በፍጹም አንተ እንደምታስባት አይነት ሴት አይደለችም። ዜነብ ራስ ወዳድ ነች። አንተ ደግሞ በፍጹም ራስ ወዳድ ሰው አይደለህም። መህዲም ብስጭት እያለ እህቴ ሙሽገን አሁንም በድጋሚ ምን እየሰራሽ እንደሆነ ይታወቅሻል ብሎ አላት። የራስሽን ሀሳብ ትክክል ለማድረግ ሁሉንም ነገር እያመቻቸሽ ነው። ነገር ግን የኔን ፍቅረኛ የሆነችውን የምወዳትን ሰው አንቺ ነጥቀሽኛል። ሙሽጋንም የዚህን ጊዜ እኔ ሳልሆን አንተ ነህ የማይሆን የቅዠት ኑሮ ለመኖር ያሰብከው፣ ትመጣለች እያልክ የማይሆን ሀሳብ ውስጥ የገባኸው አንተ ነህ። በፍጹም አታስብ፣ ከዚህ በኋላ እሷ አትመለስም። እንደውም ቢናልን ብትይዛት ነው የሚሻልህ። ለልጅህ የአባትነት ኃላፊነትህን ብትወጣ ይሻላል ከልጅ ጋር ሆነህ። አሁን ከምትሰቃየው በላይ ዜነብ ከሌላ ሰው ጋር ስትሆን ያኔ በጣም ትሰቃያለህ። ማን ያውቃል ያች ሰው እኮ ከዚህ በፊትም ካንተ ጋር ሳትገናኝ ሌላ ሰው ሊኖራት ይችላል። መህዲም በጣም እየተከፋ እባክሽን እህቴ እምልልሻለሁ እንደዚህ አትበይ፣ በእውነት እንደዚህ አትበይ እያለ እንባዎቹን ይጠራርግ ጀመር። እህቴ ልቤን በጣም ነው የጎዳሽኝ፣ እባክሽን ብሎ እንባውን ከጠራረገ በኋላ በፍጥነት ጥሏት ይወጣል። ውድና የተከበራችሁ የቻናሌ ቤተሰቦች የዛሬው ስበት ድራማ ይህንን ይመስል ነበር። አብራችሁኝ ስለነበራችሁ ከልብ አመሰግናለሁ። ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ የደወል ምልክቷን በመጫን ቤተሰብ መሆን ትችላላችሁ። ሰናይ ጊዜ።